ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁኝ። ዛሬ ደግሞ የምንመለከተው ጥሩ መረጃ ነው። ጥሩ መረጃ ነው። መጥፎ መረጃ በእርግጥ አቅርበን አናውቅም፣ ግን ቢሆንም የተሻለ መረጃ ነው የዛሬው። 200 ዶሮዎች ምን ያክል ወጪ ይጠይቃሉ? እጅግ በጣም ቁጥር የሌላቸው ሰዎች 200፣ 300፣ 400፣ 150 ዶሮዎችን ማስገባት ትፈልጋላችሁ። ስለዚህ ይሄ እንደ መነሻ ጥሩ ሀሳብ ይሆንላችኋል ብዬ አስባለሁኝ። እናንተ ጎበዝ ከሆናችሁ ይህንን ወደ እናንተ convert ማድረግ ትችላላችሁ፣ ወይም ደግሞ ወደ እናንተ ወደ አሰባችሁት ቁጥር ወደ ዶሮዎች ብዛት መስራት ትችላላችሁ። እጅግ በጣም ቀለል አድርጌ ነው ያቀረብኩት። ለማንኛውም ሰው በግልጽ እንዲገባችሁ ተደርጎ የተቀመጠ ነው። ስለዚህ የሚያስቸግራችሁ ነገር አይኖርም። ለ200 ዶሮ ምን ያክል ወጪ ያስፈልጋል? አሁን ባለው ሁኔታ ሁሉንም ነገር ጨምሮ ከቤት ኪራይ ውጪ፣ ከሰራተኛ ውጪ ምን ያክል ገንዘብ ያስፈልገናል? ያው እንደሚታወቀው በ200 ዶሮ ቤት መከራየት አስፈላጊ አይደለም፣ ወጪና ገቢያችሁ ስለማይመጣጠን፣ ሰራተኛም እንደዛው። ስለዚህ በተወሰነ መልኩ ሰራተኛ የተወሰነ ትንሽ ክፍያ የሚከፈለው ከሆነ ማስገባት ትችላላችሁ፣ ከገቢያችሁን እንዳይሻማ ማለት ነው። ስለዚህ ከዚህ አንጻር መረዳት አለባችሁ። በጣም ጥሩ መረጃ ነው። በጣም አጠር አድርጌ ነው፣ ልክ እንደ ገቢና ወጪ፣ ልክ እንደ financial business plan አድርጌ ያለ የሚሰራሁት ለእናንተ ቀለል እንዲል አድርጌ አጭር አጭሩ ነገር ነው ያስቀመጥኩላችሁ። መኖም፣ የዶሮች ግዢም፣ መመገቢያ፣ መጠጫ በገንዘብ ደረጃ አስቀምጭላችኋለሁ። ምን ምን ያስፈልጋል የቤት ካሬን ጨምሮ ምን ያክል ቦታ ያስፈልገናል የሚለውን ጨምሮ ሰርቼላችኋለሁኝ። በጣም ቀለል አድርጌ ነው ያቀረብኩት። ሙሉ መረጃውን ብትከታተሉ ብዬ ጋብዛለሁኝ። ስለዚህ ቀጥታ ወደ ጉዳዩ ከመግባቴ በፊት ግን እስቲ የተወሰነ ይሄ የተሳሳቱ የሚባሉ አመለካከቶችን ትንሽ አርመን እንለፍ፣ ወይም ደግሞ ዶሮ አርቢዎች ጋር ምን እየተስተዋለ ነው የሚለው ነገር፣ ያው ዞሮ ዞሮ ብዙ አይነት ዶሮ አርቢዎችን እንደማግኘት መጠን ወይም ደግሞ አዳዲስ ዶሮ አርቢዎችን፣ ልምድ ያላቸው ዶሮ አርቢዎችን፣ በጣም expert የሚባሉ ዶሮ አርቢዎችን እንደማግኘቴ ከነሱ ምን እማራለሁ ወይም ደግሞ ከአዳዲሶቹስ፣ ከማያውቁትስ፣ ከማይሰሩትስ ምን እማራለሁ የሚለውን ነገር በጣም ቀን በቀን ያው አዳዲስ መረጃዎችን ወይም ደግሞ ስለማገኝ አዋዋሌም እዚሁ ስራ ላይ ስለሆነ እኒ እስቲ ሰዎች ምንድን ነው የሚያምኑት? አንድ ምሳሌ ልስጣችሁና በዚሁ ላስረዳችሁ። በተለይም ደግሞ ብዙዎቻችሁ ዶሮ መግዛት ትፈልጋላችሁ፣ ግን ብዙዎቻችሁ ከድርጅት ከተባለ ብዙዎቻችሁ በጣም በቃ 100% ዶሮቹ እንደማይሞቱ ነው የምታስቡት፣ በበሽታ እንደማይጠቁ ነው የምታስቡት፣ እንዲሁም ደግሞ ቀን እንደማይጭበረበር ነው የምታስቡት። በእድሜያቸው የ3 ወር ከሆነ የ3 ወር፣ የ2 ወር ከሆነ የ2 ወር፣ የ45 ቀን ከሆነ የ45 ቀን እንደሚሰጧችሁ ነው የምታውቁት። እንዲሁም ደግሞ ከድርጅት ከተባለ ዝርያቸው እንኳን ጥሩ ይመስላችኋል፣ ወይም ደግሞ በጣም የተሻለ ዝርያ፣ በቃ ከድርጅት ስለወጣ የተሻለ ዝርያ ብላችሁ ታስባላችሁ። እንግዲህ አሁን እኔ በቃ 100% በጣም ተደጋጋሚ ነው አሁን የነገርኳችሁ ነገሮች ሁሉም እናንተም እያሰባችሁት ይሆናል። ይህን ቪዲዮ የምትመለከቱ ራሱ እያሰባችሁት ይሆናል። ከድርጅት ባገኝ እኮ እንዴት ጥሩ ነበር ብላችሁ ታስባላችሁ። ይሄ ክፋት ለመናገር ወይም ደግሞ የሰዎችን ስራ ለማጣጣል ወይም ደግሞ ይሄ የምቀኝነት አይነት ነገር ሳይሆን ይህንን ማጽዳት ይኖርባችኋል። መጀመሪያ የግለሰብ አሰራርና የድርጅት አሰራር ምንድን ነው ለውጡ የሚለውን፣ ከአንድ ግለሰብ ዶሮ አርቢ ስትረከቡና ከአንድ ድርጅት ስትረከቡ ምንድን ነው ለውጡ የሚለውን እንመልከት። በመጀመሪያ ደረጃ ከድርጅት ነው፣ ግለሰቡ የሚወስደው ከድርጅት ነው በመጀመሪያ ደረጃ ማሰብ ያለባችሁ። ሁለተኛ በዝርያ ስንመለከት ደግሞ ዝርያ ለምሳሌ ቦቫንስ ከተባለ እንደ ዓለም አቀፋዊ ዝርያ ነው እንጂ ኢትዮጵያ ውስጥ ቦቫንስ አለ ወይም ደግሞ ከኢትዮጵያ ውጭ ሌላ ዝርያ አለ ማለት አይደለም። ወይም ደግሞ የተዳከመ ዝርያ የምንለው አይነት አይደለም። ስለዚህ ማሰብ ያለባችሁ ነገር ከድርጅትም ወሰዳችሁ ከግለሰብ ተመሳሳይ ዝርያ ትወስዳላችሁ። ሌላው ደግሞ በቀን ስናስብ አንዳንድ ጎበዝ ዶሮ አርቢዎች አሉ። ለምሳሌ ጎበዝ ዶሮ አርቢዎች ቀን አያጭበረብሩም፣ ግን ድርጅት ግን ቀን ያጭበረብራል። ይህንም ብዙዎቻችሁ ላታምኑ ትችላላችሁ፣ ወይም ደግሞ አይሆንም ልትሉ ትችላላችሁ። የደረሰባችሁ ደግሞ ታውቁታላችሁ። ለምሳሌ ከድርጅት ስትወስዱ አንደኛ ዶሮችን አታዩ፣ ሳታዩ ነው የምትረከቡት። ስለዚህ ዶሮቹ ቀን ይወጣላችኋል። በዛ ቀን መሰረት የተሰጣችሁን ዶሮ ያለምንም አይነት ማቅማማት፣ ያለምንም እንከን ማውጣት፣ ያለምንም ጥያቄና መልስ ትረከባላችሁ። ይሄ ምንም ድርድር የለበትም። ለምን? አንደኛ ሙሉ ክፍያ ትፈጽማላችሁ። ያውም ደግሞ ዶሮዎቹ መች እንደሚደርሷችሁ ሳታውቁ ነው ሙሉ ክፍያ የምትከፍሉት። ስለዚህ ትጠብቃላችሁ፣ ያው ትታሻላችሁ እንደማለት ነው። ስለዚህ እሱን ታደርጋላችሁ። ግለሰብ ጋር ስትመጡስ ዶሮቹን ታያላችሁ። ጤነኛ ከሆነ ጤነኛ ነው። ተመሳሳይ ዝርያ ካልሆነ ወይም ደግሞ ተመሳሳይ እድገት ከሌላቸው ዶሮቹ እድገታቸው ደካማ ከሆነ እነዚህን ካይታችሁ ወደ ሌላ farm ደግሞ ትሄዳላችሁ። አማራጭ ይኖራችኋል፣ አይናችሁ ይከፈታል እንደማለት ነው። ስለዚህ ከግለሰብ ሲገዛ ዶሮ ይሞታል ወይም ደግሞ ምርት አይሰጡም፣ ዝርያ ይቀየርብናል ማለት እውቀትን ነው የሚጠይቀው። ያረባውን ሰውዬ ቀድሞ ማወቅን ወይም ደግሞ እሱን መቅደምን ይጠይቃል። ስለዚህ ለእርባታ ያላችሁ አመለካከት መቀየር መቻል አለበት በሚል ነው። ስለዚህ ብዙዎቻችሁ ደግሞ ተጨማሪ በጣም አጠር አድርጌ ልንገራችሁ።
አሁን ላይ ያለ የሰው አመለካከት። አንደኛ ወረቀት በያዘ አይደለም ማሰብ ያለባችሁ፣ ወረቀት በያዘ አይደለም። ሁለተኛ ባወራ አይደለም። ሶስተኛ ድርጅት በከፈተም አይደለም። አራተኛ ስልጠናም በሰጠ አይደለም። ምን በሆነ ነው ታዲያ ምንድን ነው የምትለን ልትሉን ትችላላችሁ። እኔ የምላችሁ አንደኛ ሰርቶ ባየ ነው፣ ነክቶ ባየ ነው፣ ከስሮ ባየ ነው፣ አትርፎ ባየ ነው፣ አዲስ ነገር በሞከረ ነው፣ ድፍረት ባለው ነው። እንዲሁም ደግሞ በተጨማሪ ታታሪ መሆንን ይጠበቅብናል በእኛ ማለት ነው ዶሮ አርቢዎች። ስለዚህ ሰርተን ሳናይ፣ ነክተን ሳናይ፣ ከስረን ሳናይ፣ እስከ ጥግም አትርፈን ካላየን ምን ብለን ነው ዶሮ እርባታ የምናወራው? ለሰዎችስ ምን ብለን ነው የምንናገረው? አንደኛ መክሰር ብቻ አይደለም። መክሰር ሲባል መክሰር ጥሩ ነው ማለት አይደለም። መክሰር ጥሩ ነው ማለት አይደለም። ነገር ግን ማሰብ ያለባችሁ ነገር ከኪሳራው መማር መቻል አለበት። ለምንድን ነው የከሰርኩት? ምን ስላጠፋው ነው? ከኔ ጥፋት ነው? ከማን ጥፋት ነው የሚለውን ለይቶ ባወቀ በቀጣይ ማስተካከል የሚችለው። ለምሳሌ ከኔ እጅግ በጣም ትልቅ ነገር መማር ትችላላችሁ። ከኔ ጥሩ ምሳሌ ነኝ ብዬ 100% ማውራት እችላለሁ። 100% እኔ ለከሳሪ ሰዎች ወይም ደግሞ ዶሮ እርባታ ለሚፈሩ ሰዎች እኔ እንደ ጥሩ ምሳሌ እነሳለሁ። በዛም ነው ራሴን ራሱ ማደንቀው ማከብረው ማለት ነው። ለምንድን ነው ስለ ራሴ ለማውራት አይደለም ዛሬ የመጣሁት፣ ግን እንደ ምሳሌነት እናንሳ ከተባለ ከኪሳራው ተምሮ የሚነሳ ሰው ወይም ደግሞ በትንሽ ጀምሮ ባደገ ሰው ነው መማር የምትችሉት እንጂ አመቱን ሙሉ 3 ዓመት 4 ዓመት ሙሉ በየዙሩ 500 500 ዶሮ ባስገባ ወይም ደግሞ አንዳንድ ሺህ ዶሮ ባስገባ አይደለም። 200 ዶሮ አስገብቶ ቀጣይ 400 ከዛ 600 እና 1000 እያለ ከገባ ሰው ነው መማር የምትችሉት። ምንድን ነው ሚስጥሩ? ምን አገኘበት? ምን ተማርክበት የሚለውን ማሰብ ትችላላችሁ። ስለዚህ ሰርቶ ባየ ነው የሚለው ሰርተን አይተናል፣ እየሰራን ነው። ነክተን አይተናል። ነክተን አይተናል ማለት እያንዳንዱ የሚደረገው ነገር ተመልካች አይደለንም፣ ውስጥ ተጫዋች ነን ማለት ነው። ውስጥ ተጫዋች ነን ማለት ነው። ስለዚህ ከዚህ አንጻር እንደዚህ ብትሆኑ ብዬ ለመምከር ወይም ደግሞ ምናልባት ከጠቀማችሁ ብዬ ነው ዛሬ ይዤላችሁ የመጣሁት። በጣም ይቅርታ ጠይቃለሁኝ። በጣም ብዙ ወሬ አውርቼባችኋለሁኝ። ያው አብዛኛው comment ምን ይላል? ወደ ገደለው ግባ ይላል። እሱን ያው ቀስ ብዬ አስቤበት አስተካክለዋለሁ። 200 ዶሮ ለመስራት ምን ይጠበቃል? መጀመሪያ ደረጃ የምመክራችሁ ብዙ ሰዎች ጋር እያየሁት ያለው ስህተት ምንድን ነው? ቤት ኪራይ የምታስቡ ሰዎች አላችሁ፣ ሰራተኛ የምታስቡ ሰዎች አላችሁ። ይህንን ተዉት። በ200 ዶሮ፣ በ300 ዶሮ፣ በ400 ዶሮ ቤት ተከራይቼ እሰራለሁ የሚባል ሀሳቡን ተዉት በመጀመሪያ ደረጃ። ቀጣይ ደግሞ ወደሚያስፈልጉ ነገሮች እንግባ። የ3 ወር ዶሮ የምትገዙ ከሆነ በ190 ብር ከኛ ታገኛላችሁ። ያላችሁበት እናደርሳለን። Bovans Brown ዝርያ ከኢትዮጵያ ጥሩ የሚባል ዝርያ፣ በዓለም አቀፍም ስታንዳርድ ሶስተኛ ደረጃ ላይ የሚገኝ ዝርያ ነው። ስለዚህ ይህንን ባላችሁበት እናቀርባለን። ከሌላ ቦታ መግዛት የምትፈልጉ ካላችሁ ደግሞ የ3 ወር ቀኑን እርግጠኛ ሁኑ። በ average እዚህ ጋር አስቀምጠንላችኋል። እሱ ዋጋውን መስራት አለባችሁ። 190 ብር ነው እየሰራ ነው። ለ200 ዶሮ 38 ሺህ ብር የዶሮ ሽያጭ ታከናውናላችሁ ማለት ነው። የዶሮ ወጪ ይኖርባችኋል 38 ሺህ ብር። ሌላው ደግሞ ጥያቄያችሁ አንድ ዶሮ በወር ስንት ትመገባለች ተብሎ አይጠየቅም። ምርት እስኪደርሱ ድረስ ምን ያክል ይፈጃሉ? ወይም ደግሞ በአንድ ሳምንት ወይም ደግሞ አንድ ዶሮ በቀን ምን ያክል ትመገባለች? በቀን አንድ ዶሮ ምን ያክል ትመገባለች? ከእድሜው አንጻር ወይም ደግሞ ምርት ላይ ነች፣ ምርት ላይ አይደለችም። ብዙ ጊዜ እንደተነጋገርነው ከምርት በኋላ ዶሮዎች constant የሆነ የመኖ አጠቃቀም ይኖራቸዋል። ለሁሉም እንደ አጠቃላይ የምትጠቀሙበት የሚቀያየር ወይም እየጨመረ እየቀነሰ የሚመጣ ነገር የለውም። እንደ ሁኔታው ግን እየጨመረ ሊቀንስ ይመጣል። ግን በትንሽ ግራም ከ5 እስከ 7 ግራም ባለው ነው የሚጨምረውም የሚቀንሰውም። ስለዚህ በመጀመሪያ ደረጃ ለምርት እስኪደርሱ ድረስ ማወቅ ከፈለጋችሁ 6 ኪሎ አንድ ዶሮ ትመገባለች። በ average ነው የተቀመጠው። በ average ነው ያልኩት ለምንድን ነው? ቀዝቃዛማ ቦታዎች ስትሄዱ ዶሮዎች የመመገብ ፍላጎታቸው በጣም ከፍተኛ ነው የሚሆነው። የውሃ አጠጣጣቸው በጣም ዝቅተኛ ነው የሚሆነው። ይህንን ራሳችሁ ማስተካከል ትችላላችሁ በ management፣ በ housing system፣ በ ventilation ማለት ነው። ይህንን የዶሮችን የአመጋገብ ሁኔታ ከዚህ በፊት አመጋገባቸውን ስንመለከት ዶሮች በሚፈልጉበት ሰዓት ወይም ደግሞ ለነሱ አመቺ በሆነ ሰዓት እንድንመግባቸው ይመከራል። ስለዚህ ቀዝቃዛ ቦታ ያላችሁ፣ ሞቃት አካባቢ ያላችሁ ሰዎች management ኣችሁ flexible ነው ያልነው ለዚህ ነው ማለት ነው። እኛ ደብረ ዘይት እየሰራንበት ባለው፣ እኛ ዱከም እየሰራንበት ባለው እናንተ ሄዳችሁ ደብረ ብርሃን ወይም ደግሞ አዳማ ላይ ወይም ደግሞ ከዛ በታች ባሉ ሞቃት የሚባሉ አካባቢዎች ላይ መስራት አትችሉም። በጣም ቀዝቃዛ የሚባሉ አካባቢዎች ለምሳሌ አዲስ አበባ ላይ ያለ የአየር ንብረት እንዲሁም ደግሞ ዱከም ደብረ ዘይት ያለ የአየር ንብረት ይለያያል። ስለዚህ management ኣችሁ በተወሰነ መልኩም ቢሆን ለውጥ ይፈልጋል ማለት ነው። ስለዚህ እናንተ ማስተካከል የምትችሉት ነገር አለ። በአጠቃላይ 6 ኪሎ አንድ ዶሮ ትመገባለች። 12 ኩንታል በ2 ወር ውስጥ ይጠቀማሉ። እነዚህ ዶሮች ለምርት እስኪደርሱ ድረስ 12 ኩንታል ይጠቀማሉ። 12 ኩንታል ከተጠቀሙ 2750 ብር አባዙት፣ 33,000 ብር ይፈጅባችኋል። እንግዲህ እዚህ ጋር ተመልከቱ። እንግዲህ እዚህ ጋር ተመልከቱ። አንደኛ ነገር 38,000 ብር ዶሮ ሽያጭ አድርጋችሁ የነሱን ተመሳሳይ ወጪ በ5,000 ብር ዝቅ ብሎ 33,000 ብር ለመኖ ታወጣላችሁ። ይሄ ነው በቃ። ዶሮ ስታስቡ የገዛችሁበትን ለምሳሌ 500 ዶሮ የምትገዙ ከሆነ የዛን እጥፍ መኖ ይጠይቃል ማለት ነው። ግልጽ እኮ ነው። በጣም ግልጽ። እናንተ እንዲመቻችሁ convert ማድረግ ትችላላችሁ። እኔ convert ማድረግ አልፈልግም፣ በትክክለኛው ደግሞ መስራት ፈልጋለሁ የምትሉ ከሆነ ደግሞ በግራም ነው የሚሰራው። ይሄ 6 ኪሎ የመጣው በግምት አይደለም፣ ወይም ደግሞ ሰው በነገረን አይደለም። ዶሮቹ የ brown ዝርያዎች የመኖ አጠቃቀማቸው ከአንድ ቀናቸው እስከ 90ኛ ቀናቸው ድረስ ወይም ደግሞ እስከ 12ኛ ሳምንት ድረስ ምን ያክል መኖ ፍጆታ አላቸው ተብሎ ስለተቀመጠ ነው። ከዛ አንጻር ማየት ትችላላችሁ። ሌላው መመገቢያ መጠጫ 280 ብር ነው። አንዱ 6 ኪሎ አምስት ያስፈልጋችኋል። መመገቢያም መጠጫም አንዱ 280 ብር ነው። ስለዚህ አምስት አምስት ያስፈልጋችኋል። 1400 1400 ብር፣ 2800 ብር የእቃ ወጪ አለባችሁ። ሌላው ቫይታሚን 300 ብር ይዤላችኋለሁ። ክትባት 500 ብር። ያው ክትባት እንደ ሁኔታው ነው። ያው ቀስ ብላችሁ ከሳምንት በኋላ አዲስ ቤት፣ አዲስ አካባቢ ላይ፣ አዲስ environment ላይ ሲገቡ ዶሮዎች መከተብ ስላለባቸው ብቻ ነው እንጂ ክትባት የጨረሱ ዶሮዎችን ነው መግዛት ያለባችሁ። ስለዚህ እነሱ እንደ ተጨማሪ ይዤላችኋለሁ። የተለያዩ ወጪዎች 1000 ብር፣ የጉዝጓዝ 700 ብር፣ 22 ካሬ ቤት ያስፈልጋችኋል። 22 ካሬ ቤት ያስፈልጋችኋል። ያ ማለት ከ store፣ ከእንቁላል ማስቀመጫ፣ ከሰራተኛ ማደሪያ ከነዚህ ውጪ ነው። ለዶሮዎቹ ብቻ የሚያስፈልጋቸው እንደ አካባቢው ይለያያል። ሞቃት አካባቢ ከሆነ ካሬው ከዚህ ይጨምራል። ወይም ደግሞ ዶሮዎች በካሬ የምትይዟቸው ዶሮዎች እያነሱ ይመጣሉ፣ ካሬው እየበዛ ይመጣል። ቀዝቃዛማ አካባቢ የሚሆን ከሆነ ደግሞ በትንሽ ቦታ ብዙ ዶሮዎችን መያዝ ትችላላችሁ። ይህ ማለት ደግሞ የመተፋፈግ ስሜትን ስለሚቀንስ፣ overcrowded የሚሆን ከሆነ ደግሞ እንደዛው heat stress በጣም ተነጋግረንበታል። ያንን ማንሳት አያስፈልግም። ሌላው 22 ካሬ ቤት ያስፈልጋችኋል። ጠቅላላ ስንት ደረሰብን ብላችሁ ካሰባችሁ 76,300 ብር ወጪ አለባችሁ። እነዚህ ዶሮዎች የ3 ወር ዶሮ ገዝታችሁ ምርት እስኪደርሱ ድረስ ወይም ደግሞ ምርትም ለምሳሌ ምርት እስኪደርሱ ድረስ የምንለው 5 ወር maximum ተቀምጦላችኋል። Minimum ግን 4 ወር ከ15 ቀን ዶሮዎች መጣል ይጀምራሉ። እንደ management ኣችሁ ነው የሚወሰነው። ይሄ እንደ ጉብዝናችሁ፣ እንደ ታታሪነታችሁ ቅድምን ያልናቸውን ነገሮች እዚህ ጋር ማስቀመጥ ትችላላችሁ። በዶሮ 381 ብር ከ50 ሳንቲም ወጪ አለባችሁ ማለት ነው። 381 ብር ከ50 ሳንቲም ወጪ አለባችሁ ማለት ነው። ይህንን በደንብ አስቡበት። ስለዚህ ከዚህ አንጻር መታየት መቻል አለበት። በተጨማሪ ጥሩ ቤት፣ ጥሩ ልምድ ያለው ሰው፣ ጥሩ አያያዝ፣ ጥሩ የገበያ ትስስር ሊኖራችሁ ይገባል። ገንዘብ ለማምጣት እነዚህን ዶሮዎች ያስገባችሁበትን አስመልሳችሁ በአጭር ጊዜ ወደ ትርፍ ጉዞ እንድታደርጉ የዶሮቹን ጤና ጠብቃችሁ ከነሱ የሚገኘውን ትርፍ ደግሞ ከነሱ የሚገኘውን ምርት በጥሩ ቦታ መሸጥ። አንዳንድ ሰው ጥሩ farm ፈጠረ የሚባለው በጥሩ አያያዝ ዶሮችን ሲይዝ ነው ሰዎች ብለው የሚያስቡት ማለት ነው። ወይም ደግሞ የዋዠቀ እርባታ ኖሮት በጥሩ በውድ ዋጋ እንቁላል የሚሸጥ ከሆነ ጥሩ ነው፣ እየሰራ ነው ይባላል። በሁለቱም መንገድ እየሰራ አይደለም። ለምሳሌ አሁን ጥሩ አያያዝ ይዛችሁ በጥሩ ዋጋ እንቁላል ማትሸጡ ከሆነ ጉዳት ላይ ናችሁ ማለት ነው። ዶሮቹ መውለድ ወልደዋል ወይም ደግሞ እንቁላል ላይ ናቸው፣ ምርት ሰጥተዋል። ግን ደግሞ እናንተ መጠቀም ያለባችሁን ገንዘብ አልተጠቀማችሁ ማለት ነው። በዶሮቹ እድሜ እየቀለዳችሁ ነው ማለት ነው። ዶሮቹ መጣል ባለባቸው ሰዓት ወይም ደግሞ እናንተ መጠቀም ባለባችሁ ሰዓት ካልተጠቀማችሁ ዶሮቹ እድሜያቸውን እየጨረሱባችሁ ነው። ቶሎ ቶሎ ከነሱ የሚገኘው ምርት ወደ ጠቃሚ ቦታ፣ ወደ ተሻለ ቦታ ማድረስ መቻል አለባችሁ። ስለዚህ ይህንን ከግምት ማስገባት አለባችሁ። ሁለተኛው ደግሞ ምንድን ነው? የዶሮቹ ታመው እየሞቱ ዶሮዎች ከነሱ የሚገኘውን የተወሰነ እንቁላል በጣም በወርቅ ዋጋ ወይም ደግሞ በጣም በውድ ዋጋ እንኳን ብትሸጡ እዛ ጋር እያጣችሁ ያላችሁት ዶሮ ነው። ካፒታላችሁን፣ መነሻ ካፒታላችሁን እያጣችሁ ነው ማለት ነው። ለምን? እነዛ ዶሮዎች ተመልሰው ለስጋ ተሸጠው ያው መጀመሪያ ያወጣችሁትን ገንዘብ ስለሚመልሱላችሁ ማለት ነው። ስለዚህ የመጀመሪያውን እያጣችሁ ነው። የመጀመሪያውን ካፒታላችሁን እያጣችሁ ነው። ስለዚህ በሁለቱም መልኩ እየሰራችሁ አይደለም። ማቻቻል መቻል አለ። ካልቻላችሁ እንኳን ማቻቻል አለባችሁ። በሁለቱም መልኩ ካልቻላችሁ ማቻቻል አለባችሁ። ዶሮቹን ጤና ትጠብቃላችሁ፣ በተወሰነ መልኩ እንዳይጎዳችሁ አድርጋችሁ ደግሞ market ኡን ትሰራላችሁ ማለት ነው። የገበያ ትስስሩ በሰፊው መፈጠር መቻል አለበት። በጣም ጎበዝ የሚባሉ አርቢዎች አሉ። ለምሳሌ የገበያ ትስስር ያላቸው፣ ደከመኝ ሰለቸኝ የማይሉ በጣም ታታሪ የሚባሉ ሰራተኞች አሉ።
ባለቤቶች አሉ፣ ዶሮ አርቢዎች አሉ። ስለዚህ እንደነሱ መሆን መቻል አለባችሁ። እናንተም ገዢ የለም ብላችሁ እጃችሁን አጣጥፋችሁ እንዳትቀመጡ። ሌላ ቦታ እኮ በውድ እየተሸጠ ነው፣ እንቁላል የታለ እየተባለ ነው። እናንተ ግን እንቁላል ገዢ አታችሁ ቁጭ ብላችኋል። ለምን አይናችሁን ከፍታችሁ ዞር ዞር አትሉ? የእናንተን ጥረት ብቻ ነው የሚጠይቀው። የማይቻል ነገር የገበያ ሁኔታውን እንኳን ሰብራችሁ መግባት ትችላላችሁ። ምንም የሚያጠራጥራ ግን የእናንተን ፍላጎት ይጠይቃል። የእናንተን ታታሪነት፣ የእናንተን አሸናፊነት challenge አለው። በቀላል ገበያ ተሰብሮ አይገባም። ያንን የምታሳልፉ ከሆነ ጥሩ ጉዞ ታደርጋላችሁ ብዬ አስባለሁኝ። ሌላው ምንድን ነው? ከዚህ ጋር በተያያዘ በ cage ለምትሰሩ ሰዎች ደግሞ በ cage ለምትሰሩ ሰዎች 15 ካሬ ቤት ያስፈልጋችኋል። H type ማለት ነው። H type cage። ከዚህ በፊት ስለ cage አይነቶች አውርተናል። በተለይ ስልጠና ደግሞ ብትከታተሉ በጣም ጥሩ ነው ብዬ አስባለሁኝ። Cage ላይ የምትሰሩ ሰዎች ካላችሁ 15 ካሬ ያስፈልጋችኋል። ሌላው የ cage ወጪ ለ200 ዶሮ እስከ 28 ሺህ ብር ያስፈልጋችኋል። ጉዝጓዝ አያስፈልገውም። መጠጫ፣ መመገቢያ የ nipples ነው የምትጠቀሙት መጠጫ፣ እንዲሁም ደግሞ feeder pan እላዩ ላይ ተገጥሞለታል። አግዳሚው በ PVC መጠቀም ትችላላችሁ። እንዲሁም ደግሞ ይሄ ጎሮንዳዮ በሚሰራበት አይነት ቆርቆሮ መጠቀም ትችላላችሁ። ሰፊ አማራጭ ነው ያላችሁ። ያንን በዛ መልኩ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁ እጅጉን የማመሰግነው። ስልጠና ያው ነገ ይጀምራል። በአሁኑ ማክሰኞ ነው የምንጀምረው። ይህንን ቪዲዮ እየለቀኩ ያለሁት ሰኞ ነው። ስለዚህ ነገ እንጀምራለን ስልጠናችንን። እስቲ በአሁኑ ደግሞ ምን አዲስ ነገር ይዘን መጥተናል? ሁሌ ስልጠናችን ላይ የሆነ ነገር እየጨመርን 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 ነው የምንሄደው። ልክ እንደ ትምህርት ቤት፣ ልክ እንደ ይሄ elementary ምናምን አይነት ትምህርት ቤት አንድ መጽሐፍ ይዘጋጃል። ያንኑ መጽሐፍ ዝም ብለን አናስተምርም፣ ወይም ደግሞ በቃ የመጣው ሰው ሁሉ ያንን ነገር መማር አለበት አይደለም። ራሳችንንም እያሳደግን ነው። የሚመጣውም ዶሮ አርቢ መጀመሪያ ከሰለጠኑት፣ ለምሳሌ መጀመሪያ የሰለጠኑ ሰዎች አይታችሁ ከሆነ ፎቶቸውን እንኳን ለቀን ስልጠና ቪዲዮ ለቀናል። ምንም በሌለበት እንደው ዶሮ እርባታ በማይመስል አይነት አዳራሽ ውስጥ ነው ሲሰለጥኑ የነበረው፣ ምንም sense በማይሰጥ አይነት ነገር። አሁን ግን ሲያዩት ራሱ መንፈሱ፣ ስትገቡ ራሱ መንፈሱ ያለው ድባቡ ራሱ ዶሮ እርባታ ነው የሚመስለው። በጣም ያስደንቀኛል። እዛ ውስጥ ስገባ እኔ ራሱ ያስደንቀኛል። ያ የስልጠና ማዕከላችን ማለት ነው። ንኩና እዩ የሚለውን ነገር ነው እኛ ተግባራዊ የምናደርገው። ንኩና እዩ፣ እዩና መስክሩ ነው ዋናው ነገር። ስለዚህ ከዚህ አንጻር መረዳት አለባችሁ። ለምሳሌ አሁን በአሁኑ ስልጠና ብነግራችሁ ሁለት ከክፍለ ሀገር የመጡ ከጎንደር እንዲሁም ደግሞ ከጅማ ሁለት ሰልጣኞች መጥተዋል። የሚያስደንቅ ነው። እነሱን አሁን ዝም ብለን አንላካቸውም። ያለንን ሙሉ አሟጠን ነው የምንሰጣቸው፣ አክብረውን ስለመጡ ማለት ነው። ይሄ ከአዲስ አበባ፣ ከአዳማ፣ ከዚህ ከሻሸመኔ፣ ቡታጅራ፣ ሱሉልታ፣ ጣፎ እነዚህ በጣም ቅርብ ናቸው። ይሄ የተለመዱ ናቸው። አንዳንድ ሰው ደብረ ዘይት ሆኖ ዱከም መምጣት የሚከብደው አለ። ጣፎ ሆኖ ዱከም መምጣት የሚከብደው አለ። አዲስ አበባ ውስጥ ሆኖ ዱከም መምጣት የሚከብደው አለ። እዚህ ስልጠና የላችሁም ይላል። በስልጠናችን ካመነ፣ ወደ ስራው መግባት ከፈለገ፣ ነክቶ ማየት፣ አሽትቶ መገመት ወይም ደግሞ ማየት መማር ከፈለገ ዱከም መምጣት ይኖርበታል። ስለዚህ ቁጭ ብላችሁ ብቻ ያለበት አልጋ ባልጋ እንዲሆንላችሁ አትመኙ። ስለዚህ እኛ ጋር ብቻ መምጣት አለባችሁ ሳይሆን ሌላም ቦታ ሄዳችሁ ተንቀሳቀሱ፣ ብቻ ካላችሁበት ቦታ ተንቀሳቀሱ ነው። ዛሬ በእርግጥ ምክር አብዝቼባችኋለሁኝ፣ እንደ መካሪ ያደርገኛል። በጣም ይቅርታ። ከተመቻችሁ የተወሰነ ነጥብ ሰጥቻችኋለሁ፣ እየተማርኩባቸው ናቸው። ካልተሳሳትኩኝ ብዙ ጊዜ ከጥሩ ከስኬታማ ሰዎች ይልቅ ወይም ደግሞ ከስኬታማ ሰዎች ታሪክ ይልቅ ከከሰሩ ሰዎችን መማር ጥሩ ይመስለኛል። ስለዚህ ወደፊት ብቻ ትርፉን ከምታዩ ወደ ጎንስ ብወድቅ፣ ወደ ኋላ ብመለስ ምን ያጋጥመኛል፣ የተመለሱ ሰዎች ምን ሆነዋል የሚለውን ማየት አስፈላጊ ነው። በጣም ነው የማመሰግነው እስካሁን ስለሰማችሁኝ፣ ስላዳመጣችሁኝ፣ እኔም ብላችሁ ከፍታችሁ እስካሁን ስለቆያችሁ እጅጉን እጅጉን አመሰግናለሁ። ፈጣሪ አክብርልኝ። እክሳችኋለሁ ብዬ አስባለሁኝ። የምናገራቸው ነገሮች እንዳለ information ኖቼ ወይም ደግሞ የምሰጣቸው ትምህርቶች ገንዘብ ናቸው። ስለዚህ ከዚህ በተጨማሪ ደግሞ የምትፈልጉ ካላችሁ በ0954621324 እየደወላችሁ እኛ ማግኘት ትችላላችሁ። እርባታ ካላችሁ ተቀብለን እናስተዳድራለን። በአዲስ መልኩ፣ በዘመናዊ መልኩ፣ ረቀቅ ባለ መልኩ እርባታን እናቋቁማለን። አንድም ነገር ሳይጎልባችሁ በሰራተኛ፣ በቤት ኪራይ፣ በመኖ፣ በእቃ ግዢ፣ በዶሮች ግዢ፣ በአጠቃላይ በቤት ሁኔታ ይህንን አስተካክለን ራሳችን ዝቅ ብለን ሰርተን አሳይተናችሁ ሰርተን አሳይተን እንወጣለን ማለት ነው። ይህ ስራችን ነው። በቪዲዮዎችም እየተመለከታችሁ ነው። እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።